እንዲህ አይነት ሁኔታ ቢያንስ አንዴ እንኳን አጋጥሟችሁ እንደሚያውቅ እርግጠኛ ነኝ። በሰው አማካኝነት መንገዳችሁ ቢዘጋ አሳልፉኝ፣ አሳልፈኝ ወይም ደግሞ አሳልፊኝ ማለታችሁ የማይቀር ነገር። ሌላኛው አጋጣሚ የምታውቁት ሰው፣ ምናልባት የምታከብሩት ወይም ደግሞ በአጠቃላይ የምታውቁት ሰው ነውና በአጠገባችሁ አለፈ። በመኪናም ሊሆን ይችላል ወይም ደግሞ እግረኛ ሆኖ ሊሆን ይችላል እና ጮኻችሁ ጮኻችሁ ምንም አልሰማችሁ። በሌላ አጋጣሚ ደግሞ ያ ሰው አግኝታችሁ ትናንት ወይም በዛን ቀን እኮ በአጠገቤ ነው ያለፍከው ወይም በአጠገቤ ነው ያለፍሽው ማለት ብትፈልጉ በእንግሊዝኛ እነዚህንና ሌሎች የእንግሊዝኛ አገላለጾች ከዚሁ የእንግሊዝኛ ቃል እስኪ ምን ይባላል ይሄ? Pass, pass። ይህ ቃል ብዙ አጠቃቀም አለው። በዛሬው ትምህርት እነዚህን በሙሉ አጠቃቀሞች በተጨማሪም አገላለጾችም እንመለከታለን ማለት ነው። Hello, beautiful people, my name is Nabil and you gotta speak to reach. እንደነገርኳችሁ የዛሬ ትምህርት ከምን ቃል ጋር የሚገናኝ ነው? ከዚህ ቃል ጋር pass, pass። እንዳትሳሳቱ ከሌላ ቃላት ጋር የሚመሳሰል ድምፅ አለው። ይሄኛው ቃል bath በብ ብ not ፓ። ሌላኛው path, path። መጨረሻ ላይ ያለችው TH ምን ትባላለች መሰላችሁ? Voiceless TH። ምክንያቱም በምላሳችን የምናወጣት ስለሆነ ነው። አየር አስጨንቀን ነው የምናስወጣው። Path። እስኪ ድጋሚ path። ሌላኛው bath, bath። Bath ምን ማለት ነው? ሽንት ቤት ወይም ደግሞ ሻወር የምንወስድበት ቦታ ሲሆን bathroom የሚባለው ለዚህ ነው። Bathroom ይባላል። ግን path የሚለው በ P የሚባለው ምን ማለት ነው? መንገድ ማለት ነው፣ ወይም ደግሞ way። So path እና pass አንድ እንዳይጋጩባችሁ በደንብ clarify ማድረግ ስላለብኝ ነው። እንደ ማንኛውም የእንግሊዝኛ verb ኦች form ኦች አሉት ይህንን ግስ ማለት ነው። Pass በ present ወይም ደግሞ basic verb ብለን የምንጠራው፣ ከዛን ሁለተኛው ወይም verb two የምንለው ምን ይሆናል ማለት ነው? Passed። E መጨረሻ ላይ ED እንጨምራለን። Passed። እስኪ በደንብ passed። Passed አንልም። Passed አይባልም። Passed። በ verb three ወይም ደግሞ በ present perfect ላይ የምንጠቀመው ደግሞ passed አሁንም ይሆናል ማለት ነው። ተመሳሳይ ነው። ከኃላፊው ከ verb three ጋር ይመሳሰላል። ለሶስተኛ ወገን ስንጠቀም፣ በአሁናዊ ጊዜ ስንጠቀመው ግን ምን ይሆናል? Passes, passes። So passes የምንጠቀማቸው እንዳልኳችሁ ለሶስተኛ ወገን ማለት ምንድን ናቸው? He, she እና it እናም ሌሎች ስሞች ሲኖሩ እንጠቀመዋለን። ስለዚህ passes, passes። በጣም ጥሩ። ሌላው መጨረሻው በ present continuous የምንጠቀመው ወይም ደግሞ አሁናዊ የሚደረግ ድርጊት ሲሆን passing ይሆናል። ING እንጨምርበታለን። Passing። Great job. Let's continue። ወደ አጠቃቀሙ ስንመጣ የመጀመሪያው አጠቃቀም በአማርኛ እንደዚህ እንላለን፣ ይለፈኝ እንላለን። የሆነ የማንፈልገው ነገር ወይም ደግሞ ማድረግ ያልፈለግናቸው ነገሮች ሲያጋጥሙን አረ እንውጣ ወይም ደግሞ የሆነ ነገር እናርግ ብሎ አንድ ሰው ቢጠይቀን ከዛ በኋላ ይለፈኝ፣ ግድ የለም ይለፈኝ ብለን እናወራለን። በእንግሊዝኛ እንደዚህ ማለት ስንፈልግ ይህንን ቃል እንጠቀማለን ማለት ነው። እስኪ በሁለት ምሳሌ ልንገራችሁ። ይለፈኝ የሚለውን ብቻ I'll pass ማለት ትችላላችሁ። እስኪ I'll pass ወይም ደግሞ I will pass፣ I will pass፣ ይለፈኝ እያላችሁ ነው ማለት ነው። ጥሩ ስሜት ሳይሰማችሁ ሲቀር ምናልባት አሟችሁ ሊሆን ይችላል፣ ወይም ደግሞ ሆዳችሁ የሆነ ብቻ ጥሩ ስሜት እየተሰማችሁ አይደለም። ስለዚህ ጥሩ ስሜት እየተሰማኝ አይደለም፣ ስለዚህ ይለፈኝ ማለት ብትፈልጉ ምን ትላላችሁ? I don't feel well, so I'll pass። እስኪ ድጋሚ I don't feel well, so I'll pass። I'll ማለት ነው I will pass። ቅድም ደግሞ በምህጻረ ቃሉ I don't ወይም ደግሞ I do not feel well፣ ጥሩ ስሜት የተሰማኝ አይደለም፣ I will pass። ስለዚህ ጥሩ ስሜት ተሰማኝ አይደለም፣ ይለፈኝ እያላችሁ። ሁለተኛው አጠቃቀም አንድ ነገር በተለይ በማዕድ ወቅት ላይ ወይም ደግሞ በምግብ ዙሪያ እየበላን እያለን አንድ ሰው አንድ ነገር እንዲያቀብለን መጠየቅ ብንፈልግ ይህንን ቃል እንጠቀማለን። እስኪ በምሳሌ ልንገራችሁ። Would you please pass me the salt? Would you please pass me the salt? Salt ማለት ጨው ነው አይደለ? Would you please ስንል በአብዛኛው ጊዜ politeness ወይም ደግሞ ትህትናን የሚገልጽ ቃል ከዚህ በፊት ነግራችኋለሁ። ይሄ ሀረግ በደንብ መጠቀም ይኖርብናል። በተለይ አንድን ነገር እንዲደረግልን ከፈለግን ይህንን ብንጠቀም ያ ሰው፣ የምንናገረውን ሰው ምን ይሆናል ማለት ነው? እኛ ለጠየቅነው ጥያቄ መልስ ለመስጠት ዝግጁ ይሆናል ማለት ነው፣ ወይም ፍቃደኛ ይሆናል። Would you please pass me። አሁን እዚህ ጋር pass me ስትሉ ማለት ምንድን ነው? አሳልፈህ ስጠኝ ወይም ደግሞ እስኪ አቀብለኝ እያላችሁ ነው ማለት ነው። ከአንድ ቦታ አንስቶ ወደ እናንተ ሲያቀብላችሁ ያን ነገር ምን ማለት ነው? አቀበላችሁ። So pass me the salt. Would you please pass me the salt? ጨውን ልታቀብለኝ ትችላለህ ብላችሁ እየጠየቃችሁ ነው ማለት ነው። ሌላኛው እዛው እያለን would you please pass me some napkins? Would you please pass me some napkins? Napkins ምን ማለት ነው? ያው ታውቁታላችሁ። መሀረብ I think ወይም ሶፍት እንደምንለው በአማርኛ። እዚህ ሰው ምንድነው መሀረብ ወይም ደግሞ ሶፍት ልታቀብለኝ ትችላለህ ብላችሁ አሁንም በትህትና እየጠየቃችሁ ነው ማለት ነው። ስለዚህ በዚህ መልኩ would you please pass me ብላችሁ ከዛ በኋላ እንዲያቀብላችሁ የፈለጋችሁትን ነገር ማስገባት ብቻ ነው የሚጠበቅባችሁ። ውሃ ከሆነ would you please pass me some water, would you please pass me some ምናምን፣ ብቻ እናንተ የፈለጋችሁት እንዲያቀብሏችሁ የፈለጋችሁትን ነገር pass me ትላላችሁ። Would you please ከዛም pass me ከዛም በኋላ የምትፈልጉትን ነገር ታስቀምጣላችሁ። እንዲያቀብሏችሁ የምትፈልጉትን ነገር ማለት ነው። ይሄ ሁለተኛው አጠቃቀም ነው። ወደ ሶስተኛው አጠቃቀም እንሸጋገር። ሶስተኛው አጠቃቀም ከምን ጋር ይገናኛል? እንደ ፈተና ያሉት ክስተቶች ስናልፍ እንጠቀመዋለን። ለምሳሌ አንድ ዘመድ አላችሁና አሁን ዘንድሮ በነበረው የፈተና ሁኔታ እሱ አልፏል ወይም ደግሞ ወንድሜ አልፏል፣ እህቴ አልፋለች ማለት ብንፈልግ በእንግሊዝኛ he passed the exam, he passed the exam። እዚህ ጋር የሰውን ስም ማስቀመጥ እንችላለን። ለምሳሌ John passed the exam። Pass the exam ማለት ምንድን ነው? አልፏል ማለት ነው። ፈተናውን አልፏል፣ ተፈትኖ ጥሩ ውጤት አምጥቷል ማለት ነው። Passed the exam. She passed the exam፣ ፈተናውን በጥሩ ሁኔታ አልፋለች እያለ ነው ማለት ነው። They passed the exam፣ እነሱ በጥሩ ሁኔታ ፈተናውን አልፈዋል ብላችሁ የተናገራችሁ። ሌላኛው የግድ የጽሁፍ ፈተና ምናምን ላይሆን ይችላል። Normal ፈተና በህይወት ውስጥ አንድ ሰው የሆነ ነገር የእኛን ታማኝነት ለመፈተን ቢፈልግ ይፈትንና ከዛ በኋላ ያ ፈተናን ካለፍን በኋላ it was a test, you've passed the exam ይለናል። It was a test. Test እዚህ ጋር ምንድን ነው? ፈተና ማለት ነው። ፈተናና exam almost ተመሳሳይ ናቸው፣ ግን ማን ነው test ና exam ግን እዚህ ጋር test ለብዙ ነገር ልንጠቀመው እንችላለን። ቃሉ test በብዙ መልኩ አሁን ምርመራ ሊሆን ይችላል። Test ብለን ስንል medical ምርመራ ሲሆን test ይባላል። You have to go and have a test or you have to go to the hospital and have a test. Test የሚባለው የእንግሊዝኛ ቃል ብዙ ትርጉሞች ስላሉት ነው። Exam ግን በአብዛኛው ጊዜ ፈተና ነው። Test ለ medical term ልንጠቀመው እንችላለን። Test ማለት ምርመራ የሚለውን ሀሳብ ይገልጽልናል። ስለዚህ it was a test ብለናል አደለ? It was a test ፈተና ነበረ። And you have passed it. You have passed it ማለት ነው አልፈሃል ማለት ወይም አልፈሻል ወይም አልፋችኋል እያላችሁ ነው። ፈተና ነበረና አልፋችኋል፣ ፈተናውን በጥሩ ሁኔታ አልፋችኋል። የግዴታ የጽሁፍ ፈተና አይደለም። እዚህ ጋር ምናልባት እንዳልኳችሁ የሰውን ባህሪ ታማኝነትን ለማየት የሚደረጉ ድርጊቶች ሲኖሩ እንደዚህም መጠቀም እንችላለን ማለት ነው። ሌላኛው እንደዚህ ብትባሉ if you want to pass the evaluation test, you better be ready። ድጋሚ ልንገራችሁ። If you want to pass the evaluation test, you better be ready. You better be ready። እዚህ ጋር ማለት ነው evaluation test ማለት ምንድን ነው? የግምገማ ፈተና ማለት ነው። የሚገመግም ፈተና ማለት ነው። አንድ ሰው ችሎታውን ወይም ደግሞ competency የሚባለው አሊያም ደግሞ ክህሎቱን የሚፈትን ነገር ከዛ በኋላ ጥሩ ነው አይደለም ብሎ የሚያወጣ ውጤት evaluation test ይባላል። So if you want to pass the evaluation test, you better be ready. You better be ready ስንል ማለት ነው ዝግጁ ብትሆን የተሻለ ይሆናል ወይም ደግሞ ብትዘጋጅ የተሻለ ይሆናል እንደማለት ነው። እዚህ ጋር you better be ready ስትሉ ተዘጋጅ፣ ግድ የለም ዝግጁ ብትሆን የተሻለ ይሆናል እያላችሁ ነው። በዚህ መልኩ ሶስተኛው አጠቃቀም አይተናል። ወደ አራተኛው አጠቃቀም እንሂድ። አንድ ነገር ማለፉን ወይም ደግሞ እያለፈ መሆኑን ለመግለጽ ስንፈልግ ነው። በተለይ ይሄኛው ከዘመን ጋር የሚሄድ ነገር ነው፣ ወይም ከጊዜ ጋር። ብዙ ጊዜ ጊዜ ያልፋል፣ ህይወት ያልፋል፣ ወይም ደግሞ ሳናውቀውን ብዙ ነገሮች ያልፋሉ ብለን እንደማውራት ስንፈልግ ይህንንም ቃል እንጠቀመዋለን። እንዴት? በምሳሌ ልንገራችሁ። It's amazing how time passes so quickly. It is amazing how time, time እዚህ ጋር ጊዜ ነው አይደለ? How time passes ማለፍ ማለት ነው። Passes so quickly። ስለዚህ ጊዜ እንዴት እንደሚያልፍ የሚገርም እኮ ነው፣ በጣም ነው የሚያልፈው ብለን እያወራን ነው ማለት ነው። አራተኛው አጠቃቀም ያው ብዙም ሰፊ ነገር ስላልሆነ ብዙ ጊዜ ከጊዜ ጋር የምንጠቀመው ስለሆነ ወደ አምስተኛው እንሸጋገር። አምስተኛው አጠቃቀም አንድ ሰው ሳያስተውለን ከጎናችን ሲያልፍ ይህንን እንጠቀመዋለን። ቅድም ያልኳችሁ መጀመሪያ ላይ የነገርኳችሁ አንድ ሰው ሳያስተውል ወይ እኛ ራሳችን ሳናስተውል በአንድ ቦታ ላይ ስናልፍ ይህንን ቃል እንጠቀመዋለን ማለት ነው።
እንዴት? እስኪ ምሳሌ እንመልከት። አሁን እኮ ነው በአጠገቤ ያለፍከው ማለት ብትፈልጉ ምን ትላላችሁ? You just passed by me። እዚህ ጋር by ትገባለች። By the way, by እንጨምርባታለን። Pass by me፣ ከጎኔ ወይም ደግሞ በአጠገቤ ነው ያለፍከው። አሁን እኮ ነው በአጠገቤ ነው ያለፍከው። You just passed by me። አሁን እዚህ ጋር you ስትሉ ለሴትም ለወንድም ለብዙ ሰዎችን መጠቀም የምትችሉት pronoun ስለሆነ ብዙም አይቸግራችሁም። You just passed by me ትላላችሁ ማለት ነው። እሺ፣ ለዚህ ማለት ብትፈልጉ በአጠገባችን ነው ያለፉት እኮ ማለት ብትፈልጉስ? በአጠገባችን ነው ያለፉት፣ አሁን ነው በአጠገባችን ነው ያለፉት ማለት ብትፈልጉ ምን ትላላችሁ? They just passed by us. They just passed by us. አያችሁ? They just passed by us። ሌላ ሰው ሲሆን they just passed by them ይሆናል። ከእነሱ አሁን ካጠገባችሁ ነው ያለፉት ትላላችሁ ማለት ነው። አንድ ሰው ቀስ ብለህ ሳያስተውልህ ማለፍ ትችላለህ ወይ ወይም መምጣት ትችላለህ ወይ፣ በዛ በኩል ማለፍ ትችላለህ ወይ ብሎ መናገር ቢፈልግ ምን ይላል? Okay, can you pass by without being noticed? እስኪ ድጋሚ፣ can you pass by without being noticed? ሳያስተውሉ በዛ ማለፍ ትችላለህ ወይ ብለን አንድ ሰው እየጠየቅን ነው ማለት ነው። Sneaky። ስድስተኛው አጠቃቀም ያው ሁላችን ኃላፊዎች ነንና አንድ ሰው ህይወቱ ሲያልፍ die የሚለውን ቃል ከምንጠቀም ይሄን pass የሚለውን ቃል እንጠቀማለን። የተሻለ ይሆናል። So he died ወይም she died ብለን ከምናወራ ምን እናደርጋለን ማለት ነው? Pass ከዛን away እንጨምርበታለን። ይሄ phrasal verb ይባላል። Pass ከዛን away እንጨምርበታለን። እስኪ በምሳሌ ልንገራችሁ። አንድ የምታውቋት ጓደኛ አላችሁና ጥሩ ስሜት የተሰማት አልነበረም። አንድ ሰው መጥቶ ሊያናግራት ፈልጎ ከዛ በኋላ አይ ግድ የለም ጥሩ ስሜት ላይ አይደለችም፣ አባቷ ባለፈው ሳምንት አርፏል ማለት ብትፈልጉ ምን ትላላችሁ? She's having a bad time. She's having a bad time. Her father passed away last week ትላላችሁ ማለት ነው። She's having a bad time ሲባል ማለት ነው ጥሩ ጊዜ እያሳለፈች አይደለም፣ መጥፎ ጊዜ ያለችው ማለት ነው። ሀዘን ላይ ነው ያለችው። በአጠቃላይ ይህ ቃል ብዙ ነገር ሊገልጽ ይችላል። መጥፎ ጊዜም ሀዘንም ብዙ ነገር ሊገልጽ ስለሚችል ብቻ ችግር ውስጥ ያለ ሰው having a bad time ይባላል። I'm having a bad time ካልኩኝ ጥሩ ጥሩ ጊዜ ላይ አይደለሁም ማለት ነው። የሆነ ነገር አስከፍቶኛል። So she's having a bad time ስንል ጥሩ ስሜት ላይ አይደለችም ወይም ደግሞ ጥሩ ሁኔታ ውስጥ አይደለችም። She's having a bad time. Her father ብለን ከዛ በኋላ ጀምር። Her father ምንድን ነው? አባቷ ነው አይደለ? Her father passed away last week. ባለፈው ሳምንት አባቷ አርፏል ብለን እየተናገርን ነው። አጋጣሚ ደግሞ እናንተ ስለ አንድ ሰው ማረፍ ጉዳዩ ወይም ደግሞ ዜናውን ሰምታችኋል። ሌላ ሰው ግን የምታውቁት ሰው መጣና አጋጣሚ ያን ጉዳይ አልሰማም እና ሲያወራ ልክ ያ ሰው በህይወት እንዳለ ነው የሚያወራው። ከዛ በኋላ እናንተ እንዴ አልሰማህም እንዴ አልፏል እኮ ወይም ደግሞ ህይወቱ አልፏል ወይም ደግሞ አርፏል ማለት ብትፈልጉ ምን ትላላችሁ? So እንደዚህ አይነት ነገር ሲያጋጥማችሁ አንድ ሰው አለመስማቱን መጠየቅ መገረማችሁን መጠየቅ ብትፈልጉ ምን ትላላችሁ? Didn't you know what happened? Didn't you know what happened? Didn't you ማለት ነው። እዚህ ጋር did not you ማለት ነው በምህጻረ ቃል። Didn't you know what happened? ምን እንደተፈጠረ አልሰማህም እንዴ እንደማለት ነው እዚህ ጋር። Didn't you know what happened? Poor guy, he just passed away ወይም ደግሞ he passed away ማለት ትችላላችሁ። Poor guy እዚህ ጋር የሚገልጸው ምንድነው? Poor guy ያው ምስኪን ሰው ማለት ነው። Poor guy በዚህ ጋር ምንድነው የሀዘኔታችንን የምንገልጽበት አገላለጽ ነው። Poor guy, he passed away last week, for example። በዚህ መልኩ ከ pass ጋር የሚገናኝ አጠቃቀም በብዙ መልኩ አይተናል። እንግዲህ በስድስት አጠቃቀሞች አይተናል። እስኪ አንድ ጥያቄ ልጠይቃችሁ እናንተና በ comment ትጽፉልኛላችሁ። ይሄ ቤት ስራችሁ ስለሆነ ማለት ነው። አሳልፈኝ ማለት ብትፈልጉ ምን ትላላችሁ? በ comment ላይ እጠብቃችኋለሁ። የዛሬው ትምህርት በዚሁ ተጠናቀቀ። ለሚቀጥለው አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።